ወተሳተ ነገ አዲጎ ተሳ ወተሳተ ነገ ማእከለ ባሕር ቆመ ማእከለ ማእከለ ባሕር ቆመ ማእከለ ባሕር። ኀዲጎ ተስዓ ወተስዓተ ነገደ ቆመ ማእከለ ባሕር፣ 99ኙን ነገደ መላእክት ትቶ በባህር መካከል ቆመ ይላል። እንግዲህ ይህ አስቀድሞ አዳም በመበደሉ ምክንያት ልጅነታችን ተወስዶብን ነበር። ያ ልጅነታችን እንዲመለስ እግዚአብሔር አምላካችን በማየ ዮርዳኖስ ተጠምቋል። ልጅነታችንም ተመልሷል። ልጅነታችን የተወሰደው አዳም በመበደሉ ምክንያት ጠላት ዲያብሎስ ደብዳቤ፣ የዕዳ ደብዳቤ ጽፎ ነበርና አንዱን በሲኦል አንዱን ደግሞ በዮርዳኖስ ባህር ጥሎት ነበርና ያንን የዕዳ ደብዳቤ ለመደምሰስ ልጅነታችንንም ለመመለስ በባህር መካከል ቆመ ይላል።
99ኙን ነገደ መላእክት ትቶ በባህር መካከል ቆመ። ይህ በጥምቀት ዕለት ከሚነገሩት ቃለ እግዚአብሔር መካከል አንዱ ነው። ኦርቶዶክሳውያን የጥምቀት በዓልን በየዓመቱ በተለያዩ መንፈሳዊ መርሃ ግብራት እናከብራለን። በዋዜማው ወይም በከተራ ዕለት ታቦታቱን አጅበን ወደ ባሕረ ጥምቀት እናቀናለን። ይህ ራሱን የቻለ ትልቅ ሃይማኖታዊ ትርጓሜ ያለው ሲሆን ከዚህ ምስጢር አስቀድመን ስለ ታቦት ማወቅ ግድ ይለናል። ታቦት ማለት ማደሪያ ማለት ሲሆን አስቀድሞ በብሉይ ኪዳን በነ ሙሴ ዘመን የነበሩ ሰዎችና እግዚአብሔር የተማማሉበት፣ ቃል የተገባቡበት የቃል ኪዳኑ ምልክት ነው። ለዚህም ነው የምልክቱ ታቦት የቃል ኪዳኑ ታቦት እያልን የምንጠራው።
ታቦት እንግዲህ የሚታወቀው በብሉይ ኪዳን መሰጠቱ ነው። ታቦት ማለት ቤተ ከሚለው የግዕዝ ግስ የወጣ ሲሆን አደረ ማለት ነው። ታቦት ማለት ማደሪያ ማለት ነው። እንግዲህ የምን ማደሪያ ካልን ደግሞ የጽላቱ ማለት ነው። ጽላት ለሁለት ነው። ለአንድ ሲሆን ጽሌ ነው፣ ሰሌዳ ማለት ነው። እንግዲህ እግዚአብሔር በኦሪት ዘጸአት በምዕራፍ 25 ቁጥር 8 ላይ እስራኤልን ከግብፅ ምድር በጸናችና በተዘረጋች ክንድ በሙሴ መሪነት በሊቀ መላእክት በቅዱስ ሚካኤል ጠባቂነት ጠላት ገድሎ ባህር ከፍሎ ሕዝቡን ካሻገረ ከ50ኛው ቀን በኋላ ጽላትን ሰጥቷቸዋል። በዚያ ጽላትን ሲሰጣቸው ምንድን ነው ያለው? በመካከላችሁ አድር ዘንድ መቅደስን ስሩልኝ አለ። እንግዲህ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። የምኖርበት ስፍራ ምንድን ነው? የማርፍበት ስፍራ ምንድን ነው? የምትሰሩልኝ ቤት ምን አይነት ነው? ዓለምን ሁሉ የሞላሁ እኔ አይደለሁምን ብሎ በቅዱስ ኢሳይያስ ትንቢት እንደተናገረው እግዚአብሔር ማደሪያ ስሩልኝ ሲል ክብሩ የሚገለጥበት ሰዎች አንድ ከዓለም የተለየ ቦታ ያስፈልጋል። ሰዎችና እግዚአብሔር የሚገናኙበት ማለት ነው። ስለዚህ በመካከላችሁ አድር ዘንድ መቅደስን ስሩልኝ አለ። እንግዲህ በመቅደሱ ደግሞ ታቦቱ፣ በታቦት ውስጥ ደግሞ ጽላቱ ያድራል። እንግዲህ ይሄ ጽላት እስራኤላውያን እንዲማሩበት፣ እንዲታረሙበት፣ ወደፊት ሲሄዱ ጉዟቸው ከአሕዛብ የተለየ እንዲሆን ከግብፅ በወጡ በ50ኛው ቀን በሙሴ አማካኝነት የተሰጣቸው አስርቱ ሕግጋት ያሉበት የቃል ኪዳን ነው። ይሄ ታቦት እግዚአብሔር ለሙሴ ሲሰጠው የመጀመሪያው ታቦት ተሰብሯል። ጽሕፈቱም የእግዚአብሔር ነበር ይላል፣ ጽላቱም የእግዚአብሔር ነበር። በኋላ ላይ ግን ኦሪት ዘጸአት ምዕራፍ 34 ከቁጥር 1 ጀምሮ እንደምናየው ቀር ከመቀዳሚያት እንደ መጀመሪያው አድርገህ ቅረጽ ብሎት ሰሌዳው ከሙሴ ነው። በኋላ ደግሞ እግዚአብሔር እዚያ ላይ አስርቱን ትእዛዛት ጽፎበታል።
አስቀድሞ እግዚአብሔር ለሙሴ ታቦትን እንዲሰራ አዞታል። አሰራሩንም በዛው አሳይቶታል። ከማይነቅዝ እንጨት ከግራር እንጨት ስራ፣ ውስጡንም ላዩንም በወርቅ ለብጠው ብሎ ቁመቱን 2 ክንድ ከስንዝር ወርዱን ደግሞ ክንድ ከስንዝር አርገ ስራ ብሎት ሙሴም እንዳዘዘው ሰርቷል። አራት ቀለበቶችንም የወርቅ ቀለበቶችን አበጅለት። አንዱን መሎጊያ በሁለት ቀለበቶች አስገባ፣ አንዱን መሎጊያ ደግሞ በሁለት ቀለበቶች አስገባ ብሎ አዞታል። እንግዲህ እግዚአብሔር ያዘዘው ነው። ሰው ታቦት ይሰራልኝ ብሎ አላዘዘም። ነገር ግን ሰርቷል ሙሴ እንዳዘዘው። አሰራሩም የተለየ ነው። አሰራሩም አራት ሰዎች እንዲይዙት ተደርጎ የተሰራ ነው። ታቦት የብሉይ ኪዳኑ ማለት ነው። እንግዲህ አሁን እያወራን ያለነው የብሉይ ኪዳኑን ታቦት ነው። በዛ በስርየት መክደኛው በኩል እገለጽልሃለሁ ብሎታል ለሙሴና ሙሴና አሮን ሕዝቡን መምራት ሲፈልጉ በዚያ በደመና ደመና ይከባል። እዛ ታቦቱ ላይ ደመና ይከባል። ምልክት ይሰጣል እግዚአብሔር። ምልክት ሲሰጥ እነሱ ያነጋግሩት ነበር። በዚህ ጊዜ አትሄዱ፣ በዚህ ጊዜ ደግሞ ሂዱ እያለ እግዚአብሔር ይነግራቸው ነበር። በዚያ በመሰዊያ እና እስራኤልም ይሰው ነበር። ያው የኦሪቱን መስዋዕት ይሰው ነበር። እንግዲህ የሚሰውት በታቦቱ ፊት ነው። በታቦቱ ፊት ይሰው ነበር እና እግዚአብሔርን በዚያ ያገኙት ነበረ ማለት ነው።
እንደ ቅዱስ ጳውሎስ ራሱ ዕብራውያን 9:18 ላይ ምን ይላል? ፊተኛው ኪዳን ራሱ ያለ ደም አልጸናም ይላል። ስለዚህ በብሉይ ኪዳን ይሄ ታቦት የእግዚአብሔር የክብሩ መገለጫ ሆኖ ሕዝቡ ከእግዚአብሔር ጋር የሚገናኙበት የግንኙነት መስመራቸው የተማማሉበት የቃል ኪዳን ምስክራቸው ስለሆነ የቃል ኪዳኑ ታቦት የምስክሩ ታቦት እየተባለ ይጠራል። እንግዲህ ይህችን ታቦት ይዘው የኤርትራን ባህር በሙሴ በትር ከፍለው ነበር። የዮርዳኖስን ወንዝ ደግሞ በዚህ ታቦት ከፍለው የአባቶቻቸው የአብርሃም፣ የይስሐቅ፣ የያዕቆብ ሀገር ምድረ ርስት ከነዓን ገብተዋል። ጠላት ገድሎላቸዋል። ሀገራቸውን ግዛታቸውን አስፍቶላቸዋል። እስከ ክርስቶስ ድረስ ሲመግባቸው እግዚአብሔር በዚያ ጽላት ላይ እያደረ ክፉ ሲሰሩም ሲገስጻቸው፣ መልካም ሲሰሩም በረከቱን ቸርነቱን ሲሰጣቸው ኖራል ማለት ነው። እንግዲህ እግዚአብሔር ያን ጊዜ የተማማለበት አስሩ ትእዛዛት ናቸው፣ አስርቱ ቃላት ናቸው። ሌሎች ብዙ ትእዛዛት አሉ። በዋነኛነት ግን አስርቱ ትእዛዛት ናቸው። ኢታምልክ ባዕደ ዘእንበሌየ ከሚለው ጀምሮ፣ ከኔ በቀር ሌላ አምላክ አታምልክ ከሚለው ጀምሮ ያ የእግዚአብሔር ቃል በዚያ ሰሌዳ ላይ ተጽፏል። ምስክር ነው። በቃ እነሱም ሌላ አያመልኩም፣ እርሱም ለእነርሱ አምላክ ፈጣሪ ጠባቂ ሆኖ ይጠብቃቸዋል ማለት ነው። እንግዲህ ጌታችን የቅዱስ ማቴዎስ ወንጌል ምዕራፍ 5 ላይ እንደተናገረው ምንድን ነው ያለው? የሚጸናውን አጸና፣ የሚያልፈውን አሳለፈ። ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም ማለት ፍጹም ላደርጋቸው እንጂ ልሽራቸው አልመጣሁም ብሎ በተናገረው መሰረት ክብር ይግባውና ጌታችን ለምሳሌ አትግደል የሚለውን በወንድሙ ላይ በከንቱ የሚቆጣ ፍርድ ይገባዋል ብሎ አጠበቀው ማለት ነው። አታመንዝር የሚለውን ወደ ሴት ያየ በልቡ የተመኘ አመነዘረ በሚለው አጠበቀው ማለት ነው። በእግዚአብሔር እንጂ በሌላ አትማል የሚለውን ከቶ በምንም አትማሉ ብሎ አጠበቀውና የሚያልፈውን አሳልፎ እንደገና ደግሞ የሚቀረውን አስቀርቶ ሕጉን እንዳለ ነው ያሳለፈው ማለት ነው።
የእግዚአብሔር ስም ያለበት ነው። አልፋ ወኦ ቤጣ የውጣ የሚባሉ የእግዚአብሔር ህቡ ስሞች ያሉበት የተጻፈበት ነው። አሰራሩም ከብሉዩ ታቦት የተለየ ነው፣ ይለያል። እና አሰራሩ እንግዲህ ስንመለከት ከላይ የስላሴዎች ስዕል ይቀረጽበታል። ከስር ደግሞ የእመቤታችን የቅድስት ድንግል ማርያም ወደ አምላኳ ስትለምን የሚያሳይ ምስል ይቀረጽበታል። ከዚያ ቅዱስ ዮሐንስ ወልደ ነጎድጓድ እንደዚሁ በግራ በኩል እንደዚሁ ተቀርጾ ይታይበታል። ከዚያም ታቦቱ መታሰቢያነቱ ለተሰጠው ለጻድቃን፣ ለሰማዕታት፣ ለቅዱሳን፣ ለነ ቅዱስ ሚካኤል፣ ለነ ቅዱስ ገብርኤል ሊሆን ይችላል የተሰጠው ስም ደግሞ በዚያ በስር ይጻፋል ማለት ነው። እና ሌላው ግን ትልቁ ነገር ስጋው ደሙ ይፈተትበታል፣ ይቆረስበታል፣ ደሙ ይፈስበታል። በዋናነት ደግሞ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል አይደለም? በኢሳይያስ 3 ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። ስለዚህ በዚያ በታቦቱ ላይ ይህ ይጻፋል። በዚህ ምክንያት ነው እንግዲህ ለታቦት የምንሰግደው። የምንሰግደው ለማን ነው? ለስሙ። በዚያ ላይ የእግዚአብሔር ቃል ኪዳንም ስላለበት እንዲሁ ታቦትን እናከብረዋለን፣ እንዲሁም ደግሞ እንሰግድለታለን ማለት ነው።
በብሉይ ኪዳን ሕገ እግዚአብሔር ተጽፎበታል። እንግዲህ በዚያ ዙሪያ እስራኤላውያን ተሰባስበው በሊቀ ካህናቱና በካህናቱ አማካኝነት መስዋዕት ይሰዋሉ፣ ጸሎት ያደርሳሉ፣ ስጋዊ በረከት ያገኛሉ። ዛሬ ግን አዲስ ኪዳን ላይ ስንመጣ በዚያ ላይ የሚሰዋ መስዋዕት እንደ ብሉይ ኪዳን ስብ ማጤስ፣ ደም መፍሰስ አይደለም፣ ሙት መስዋዕት አይደለም፣ ሰዊው ሙት አይደለም፣ አገልግሎቱም ደግሞ እንደው ምድራዊ አይደለም። መስዋዕቱ ሕያው ነው። የክርስቶስ ቅዱስ ስጋና ክቡር ደም ነው የሚፈተትበት። ሰዊውም ስልጣኑ ሰማያዊ ነው። እንደ ብሉይ ኪዳን ካህን ምድራዊ አይደለም። የሐዲስ ኪዳን ካህን በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ተብሎ የተነገረ ነው ማለት ነው። መስዋዕቱም እንደዚያው ነው ማለት ነው። አገልግሎቱም ዘላለማዊ ነው። የሚያሰጠው በረከት ራሱ ምድራዊ አይደለም፣ ሰማያዊ ነው። እንግዲህ በብሉይ ኪዳን የነበሩ ሰዎች ታቦትን ከተቀበሉ በኋላ ምድረ ርስት ገብተውበታል። ዋነኛው ዓላማቸው ከነዓንን መውረስ ነው። ከግብፅ መውጣት ከዛው ከነዓንን መውረስ ነው። በሐዲስ ኪዳን ግን በዚህ በመሰዊያው ላይ ስሙ ራሱ ይቀየር፣ ታቦተ ምስዋዕ ወይም የመሰዊያው ታቦት ነው የምንለው በሐዲስ ኪዳን። በዚያ ላይ ደግሞ አስርቱ ቃላት ሳይሆን የሐዲስ ኪዳኑን ታቦት የተጻፈው ፊልጵስዩስ 2:10 ላይ እንደተጠቀሰው ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ተብሎ እንደተጻፈው ኢየሱስ ክርስቶስ የሚለው ስም ነው የተጻፈው። አልፋ ቤጣ የውጣ አህያ ሸራህያ ተብሎ ነው የተጻፈው። ስለዚህ ለዚያ ስም እንንበረከካለን፣ በዚያ ደግሞ መሰዊያ እንሰዋለን፣ ቅዱስ ሥጋውና ክቡር ደሙን እንፈትታለን ማለት ነው። ስለዚህ ጽላቱ ሚናው ተቀይሯል ማለት ነው። አገልግሎቱም ተቀይሯል ማለት ነው። ያኛው ክርስቶስ በሐዲስ ኪዳን መጥቶ ለሚሰዋው መስዋዕት ምሳሌ ሆነው ነበር የሚሰዋበት። አሁን ግን በሐዲስ ኪዳን አማናዊ መስዋዕት ነው የሚሰዋበት። ስለዚህ ቁርኝቱ በብሉይ ኪዳን የነበረው ታቦት ወይም ጽላት በዚያም የነበረው አገልግሎት ለሚመጣው ለሐዲስ ኪዳኑ ፍጹም ለሆነው አገልግሎት ምሳሌ ሲሆን፣ በሐዲስ ኪዳን ግን ያለው አገልግሎት አማናዊ እውነተኛው ነው። ምሳሌው ሳይሆን ትክክለኛው ክርስቶስ መጥቶ የሚሰዋበት የከበረ ጠረጴዛ ማለት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል እና በነፍስም በስጋም ርሁባን ለሆኑ ምእመናን በእምነት ለቀረቡ ሁሉ ዘላለማዊ ሕይወትን የሚያሰጥ እውነተኛ እንጀራ የሚቀርብበት ጠረጴዛ ሆኗል ማለት ነው። የከበረ ጠረጴዛ ማለት ነው።
ብሉይ ኪዳን ለሐዲስ ኪዳን ጥላው፣ ሐዲስ ኪዳን ደግሞ አካል ነው። ብሉይ ኪዳን ምስጢር ሐዲስ ኪዳን ትርጓሜ ነው ብላ የምታስተምረን ቅድስት ቤተ ክርስቲያናችን በቅዳሴ ጊዜ አማናዊ የሆነውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋና ደም የምትፈትትበትን ታቦተ ሕግ ታላቅ ክብር ትሰጠዋለች። ይህ ደግሞ ለኢአማንያን የዘውትር ራስ ምታት መሆኑ በየአጋጣሚዎች በሚያነሱት ሐሳብ ይስተዋላል።
ለታቦቱ የሚሰጠው ክብር በላዩ ላይ ከሚከናወነው አገልግሎትና በዚያ አገልግሎት ከምናገኘው ጸጋና በረከት አንጻር ነው ከፍ የሚለው። እንደውም ሁለተኛ ቆሮንቶስ መልእክቱ ላይ ብርሃነ ዓለም ቅዱስ ጳውሎስ ምዕራፍ 3 ከቁጥር 7 እስከ 11 ላይ ምን ይላል? ያ የሚሻረው አገልግሎት በክብር ከሆነ ይላል፣ ይሄ ደግሞ ዘላለማዊ ቋሚ የሆነው እንዴት አብልጦ በክብር አይሆን? ያን የሙሴን ሕግ የሚንቁ ሰዎች አለ ወይ በሁለት ወይም በሶስት ምስክር ያንን ሕግ አንቋሻው ከተገኙ ያለምንም ርኅራኄ በሞት ይቀጣሉ። ይሄ ደግሞ የዘላለማዊ የሆነ የክርስቶስ አገልግሎትማ እንዴት ከፍ አይል? ያ በበግ በጊደር በላም ደም የሚሆነው አገልግሎት እንደው ትልቅ ነገር ተደርጎ ከተቆጠረ ይሄ ከአቤል ደም ይልቅ የሚሻለው ቅዱስ የሆነው ስጋ መለኮት ደመ መለኮትማ ሲፈተትበት ክብሩ በዚያው ልክ ከፍ ይላል። ስለዚህ አሁን ያለው የታቦቱ ላይ የምናከናውነው ይሄ ታቦተ መስዋዕት ላይ መሰዊያችን ላይ የምናከናውነው አገልግሎት እጅግ ከፍ ያለ ነው። ባህረ እሳትን የሚያሻግር ነው። ስለዚህ ከሚከናወኑበት አገልግሎት መጠን በዚያው ልክ የመገልገያውም ክብር ከፍ ይላል ማለት ነው። ከሚሰጠን የአገልግሎት ትሩፋት አንጻር ያንን ትሩፋት ያገኘንበት ያ መገልገያም በዚያው ልክ ክብሩ ከፍ ይላል ማለት ነው። ስለዚህ በሐዲስ ኪዳን ከፍ ያለ ክብር ነው ያለው። በዚያ ላይ ደግሞ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ተጽፎበታል። ቅድም እንዳልኩ ፊልጵስዩስ 2:10 ላይ ደግሞ ምን ይላል? በላይ በታች በውስጥ በዓለም ሁሉ ያለ ፍጥረት ሁሉ ይላል ለኢየሱስ ክርስቶስ ስም ይንበርከክ ይላል።
እንግዲህ ታቦቱ ለኢየሱስ ክርስቶስ ይልና የሚሰየሙ ደግሞ የቅዱሳን የጻድቃን የሰማዕታት ስም በዛ ላይ ተጽፎ ታቦቱ ለሚካኤል ይባላል። እንግዲህ በዋናነት የእግዚአብሔር ቅዱስ ቃል ቃል ኪዳን ስለሆነ በሃይማኖታችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለታቦት ያለው ክብር እጅግ እጅግ በጣም አዎ በዋናነት ቤተክርስቲያን ታቦት ከሌለ ቤተክርስቲያን ሊባል አይቻልም በራሱ። ስለዚህ በሰማይም ከምድርም በታች ያለ ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ተጽፏል በታቦቱ ላይ። ስለዚህ በእኛ በሃይማኖታችን ለታላቅ ለታቦት ትልቅ የሆነ አክብሮት አለን። እንሰግዳለን፣ እንማጸናለን። ታቦቱም እንደዚሁ ደግሞ አዎ ይባርከናል፣ ይቀድሰናል ማለት ነው። በዚህ ምክንያት በእውነት በእኛ እምነት ታቦት ትልቅ ክብር የሚሰጠው።
ቅዱስ ዳዊት አስቀድሞ ተናግሯል። እነሱ በአምላካቸው ስም ይሄዳሉ፣ እኛም በአምላካችን ስም እንሄዳለን። ብከ ንወግኦሙ ለኩሎሙ ጸረና ወበስምከ ናስሮሙ ለኩሎሙ እለ ቆሙ ላዕሌነ። በአንተ ጠላቶቻችን እንወጋቸዋለን፣ በስምህም በላያችን ላይ የቆሙትን ሁሉ እናሸንፋቸዋለን ብሎ። ስለዚህ የእግዚአብሔር ስም አሸናፊ ነው። እዛ ዘጸአትም ላይ ተቀምጧል። እግዚአብሔር ዘጸአት 14 ላይ እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው ይላል። ስለዚህ ስሙ ብቻ ኃይል አለው። ሁለት ሶስት ሆናችሁ ይላል የቅዱስ ማቴዎስ ወንጌል ምዕራፍ 18 ላይ ሁለትም ሶስትም ሆናችሁ በስሜ ባላችሁበት እኔ በዚያ እገኛለሁ ይላል። ስሙ ይሄን ያህል ኃይል አለው። የሐዋርያት ሥራ ምዕራፍ 3 ላይ እንደተጠቀሰው ያ ከ40 ዓመት በላይ ልምሾ ነው በቤተ መቅደስ ሲለምን የነበረን ሰው ቅዱስ ጴጥሮስና ቅዱስ ዮሐንስ በሰርክ ለጸሎት ሂደው ከጸሎት ከቤተ መቅደስ ሲወጡ አይቶት ምንድን ነው ያሉት? ወደኛ ተመልከት፣ እንደምታየው ወርቅና ብር የለንም፣ ያለን ግን እንሰጥሃለን አሉ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ነው። ይህ ስም ሽባዎችን የተረተረ ነው። ይህ ስም እውራንን ያበራ ነው። ይህ ስም ሙታንን ያስነሳ ነው። ይህ ስም ድህነታችን የተከናወነበት ነው። ስሙን ኢየሱስ ትይዋለሽ ነው አለ። እሱም ለወገኖቹ ሁሉ ድህነት መድኃኒት ይሆንላቸዋል። መድኃኒት የሆነ ስም ነው። ይህ ስም ነው ታቦተ ሕጉ ላይ የተቀመጠው ማለት ነው። ስለ አምልኮታችን እንፈጽምበታለን። ታቦቱ ይህን ስም ስለተሸከመ የጸጋ ስግደት እንሰግድለታለን። ታቦቱ ላይ ደግሞ ለሚመለከው ለእግዚአብሔር የአምልኮ ስግደት እንሰግዳለን ማለት የክብሩ መገለጫ ነው ማለት ነው። የብሉይ ኪዳን ክብር እንዴት ነበረ? በስጋ የሆነ ትሩፋት የሚያሰጥ የክብሩ መንጸባረቅ ነበረ የሆነው። አሁን ግን ለነፍስም ለስጋም የሆነ አጋንንት ሊቀርቡት የማይችሉት ስራ ለተሰራበት ለዚህ ለእግዚአብሔር የክብር መግለጫ የቱ ድረስ ነው ክብሩ የተገለጸው? ፍጹም ፍቅሩ የገለጸው ክርስቶስ ክብሩ የተገለጸበት ነውና የፍቅሩ ደግሞ የመጨረሻ በረከት የሆነው እንካችሁ ብሉ ጠጡ፣ ይሄ ለአዲስ ኪዳን የሚሆን ቅዱስ ሥጋዬ ነው፣ ይሄ ክቡር ደሜ ነው፣ ለኃጢአት ማስተስሪያ ይሆናችሁ ብሎ የሰጠው ነገር የተቀበልንበት ስለሆነ ክብሩ ከፍ ይላል ማለት ነው።
ቤተ ክርስቲያናችን በዓመቱ እኩሌታ አካባቢ ጥር ወር በ10ኛው ዕለት በየዓመቱ ምዕመናኗን ሰብስባ በየአካባቢው በሚገኙ ታቦት ማደሪያ ወይም ባህረ ጥምቀት ታቦታቱን ከየደብራቸው አውጥታ ወደ ተዘጋጀው ስፍራ እንዲሄዱ ታደርጋለች። በዚያም ያድራሉ። ይህንንም ያለ ምስጢር አታደርግም።
ከግብፅ ከወጡት እና ከ600 ሺህ በላይ ከሆኑ ሰዎች ከሞቱት ውስጥ መካከል ካረፉት ውስጥ መካከል አንደኛው ነቢየ እግዚአብሔር ቅዱስ ሙሴ ነው። በእስራኤላውያን ምክንያት ሊገባ አልቻለም። ወደ እረፍት አትገባም ብሎታል እግዚአብሔርና በኋላ ላይ የሕዝበ እስራኤልን የመምራቱን ተራ ኃላፊነት የተቀበለው መስፍኑ ነቢየ እግዚአብሔር ቅዱስ ኢያሱ ነው። እንግዲህ ነቢየ እግዚአብሔር ቅዱስ ኢያሱ አሁን ሰጢም የሚባል የመጨረሻ መዳረሻ ቦታ ነበራቸው። ከዚያ ተነስተው መጽሐፈ ኢያሱ ምዕራፍ 3 ላይ ጀምረን ማንበብ እንችላለን። ከዚያ ተነስተው ወደ ዮርዳኖስ መጡ። እንደ አጋጣሚ ደግሞ ዮርዳኖስ በዚያ ሰዓት ወቅቱ ሆኖ ከአፍ እስከ ገደፉ መልቶ ነበር እና ያ ሁሉ ጓዝ ያ ሁሉ ሕዝብ ሊሻገር አይችልም ነበረ። ስለዚህ በዚያ አደሩ ይላል። ከ3 ቀንም በኋላ ነቢየ እግዚአብሔር ቅዱስ ኢያሱ እግዚአብሔርን አማክሮ ሕዝቡን ምን አላቸው? እንግዲህ ካህናቱ ታቦታቱን ይዘው በሚወጡ ሰዓት እናንተም ከሰፈራችሁ ከቤታችሁ ተነሳችሁ ውጡና ተከተሏቸው፣ ግን በመካከላችሁ የ1000 ክንድ ርቀት እንዲኖር ያስፈልጋል፣ ተጠንቀቁ አለ። ከዚያ በኋላ ካህናቱ እግዚአብሔር አዞ የዮርዳኖስን ወንዝ እንዲረግጡት ታቦቱን የያዙ ካህናት ታዘዙ። ልክ እግራቸው የዮርዳኖስ ወንዙ ሲገባ ዮርዳኖስ ልክ እንደ ኤርትራ ባህር ለሁለት ተከፈለ። ከዛው ህዝቡ ሙሉ ለሙሉ ከዚያ ከወጡ በኋላ ምን ተደረገ ማለት ነው? ካህናቱ መጡ፣ ዮርዳኖስ ወደ ቦታው ተሰበሰበና መላ ማለት ነው። ልክ እንደዚህ አንድም ይሄን ለማሰብ ነው ታቦተ ሕጉ ወደዚያ የሚሄደው ማለት ነው፣ ሂዶ የሚያድረው። ትልቁ ግን ዋነኛ ምሳሌ ምንድነው? መድኃኔ ዓለም ኢየሱስ ክርስቶስ 30 ዓመት ሲመላው ቅዱስ ዮሐንስ ደግሞ ማስተማር ከጀመረ ከ6 ወር በኋላ በመጸነስ ቅዱስ ዮሐንስ መጥምቅ በ6 ወር ይበልጠዋል። በመወለድ ማስተማር በመጀመር እንግዲህ ቅዱስ ዮሐንስ 30 ዓመት ከጌታ ተቀድሞ በሄኖን አውራጃ ይሰብክ ነበር። የንስሐ ስብከት የንስሐ ጥሪ ይጠራ ነበርና ብዙ ሕዝብ ተከትሎት ነበርና ልክ እሱ 6 ወር ሲሞላው ጌታ 30 ዓመት ሞላው እና ጊዜው ሲደርስ እንደሌላው ሰው ሳይሆን እሱ ክብሩ ሊገልጽ እርሱም ወደ ዮርዳኖስ ባህር ሊጠመቅ መጣና ማታ መጥቶ ነው ያደረው። የዚያ ምሳሌ ነው አሁን የብሉይ ኪዳኑ መታሰቢያ የሆነው። አሁን ልክ እንደ ብሉይ ኪዳኑ የእስራኤላውያን የዮርዳኖስ ወንዝ መሻገር ብቻ አይደለም የምናስበው፣ የክርስቶስን ከገሊላ አውራጃ መጥቶ ወደ ዮርዳኖስ ባህር መጥቶ ማታ ላይ ማደሩን ለማሰብ ማለት ነው። ከዛው እዚያ አደረ፣ ታቦታቱ በዮርዳኖስ ወርደው ያድራሉ ማለት ነው።
መጠመቅ ኖሮበት አይደለም የሚጠመቀው። ነገር ግን በመጀመሪያ አብነት ሊሆነን ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔርን መንግሥት ያይ ዘንድ አይችልም ብሎ በዮሐንስ 3:5 ላይ ገልጿል። ስለዚህ ማንም ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔርን መንግሥት ማየት አይችልም ብሏልና ያንን ቃል አብነት ሊሆነን እርሱ የተጠመቀበት ምክንያት። እንግዲህ ወደ ዋናው ሐሳባችን ወደ ጥምቀት ስንሄድ ቀድሞ እንደተባለው ያንን የአዳምን ኃጢአት ለመደምሰስ ቅዱስ ዮሐንስን አጥምቀኝ ብሎ ጠራው። ና ዮሐንስ አጥምቀኝ ብሎ ሲጠራው ዮሐንስ ግን እንዴት ጌታ በባሪያው እጅ እንዴት ይጠመቃል ብሎ እምቢ አለው። ነገር ግን ጌታ ና ና አንድ ጊዜ አለው። ና አንድ ጊዜ ማለቱ ጥምቀት አንድ ነች ሲል ነው ጌታ። ከዚያም ዮሐንስ እሺ ማጥመቁን ስላጥምቅ፣ ነገር ግን እኛ ስናጠምቅ ሌላውን ስናጠምቅ በአብ በወልድ በመንፈስ ቅዱስ ስም እናጠምቃለን። አንተን ጌታዬን ግን ማን ብዬ ላጥምቅ ብሎ ጠየቀው። እና እግዚአብሔርም ወልዱ ለቡሩክ ከሳቴ ብርሃን ተሳሃለኒ፣ የቡሩክ እግዚአብሔር አብ ልጅ ብርሃንን የምትገልጽ ብርሃንን የምትሰጥ አቤቱ ይቅር በለኝ እያልክ አጥምቀኛል። ከዚያም በስመ አብ ወወልድ ወመንፈስ ቅዱስ የሚለውን ለሕዝቡ ለምእመናን፣ ጌታን ደግሞ አቤቱ ይቅር በለኝ እያለ አጠመቀው ማለት ነው። በዚህ በጥምቀት ጊዜ እንግዲህ አንድነትና ሶስትነት ተገልጿል። እግዚአብሔር አምላክ አንድነቱን ሶስትነቱን አሳይቶናል። ዮሐንስ ጌታን በሚያጠምቅበት ጊዜ እግዚአብሔር አብ በሰማይ ሆኖ የምወደው የምወልደው ልጄ ይህ ነው ብሎ መስክሮለታል። ከዚያም እግዚአብሔር መንፈስ ቅዱስ ደግሞ በርግብ አምሳል ሆኖ ረቦ በላዩ ላይ ታይቷል እና በዚህም ደግሞ የሥላሴ አንድነትና ሶስትነት ታይቷል። እግዚአብሔርም አንድነቱን ሶስትነቱን ገልጿል ማለት ነው።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱንም የስሜት ሕዋሳት ትጠቀማለች፣ ከእግዚአብሔር ጋር ባላት አምልኮት ማለት ነው። ጌታችን ራሱ ሲናገር ምንድን ነው ያለው? እግዚአብሔርን በፍጹም ልብህ፣ በፍጹም ሰውነትህ፣ በፍጹም ነፍስህ ምን አለ ውደድ ነው። በፍጹም ማለት በሙሉ ማለት ነው። ምንም አምልኮት ውስጥ የማይሳተፍ አካልም ነፍስም መንፈስም ሊኖር አይገባውም ነው እያለን ያለው። ስለዚህ ወደ ቤተክርስቲያን ስንመጣ የምናየው ነገር አለ። አገልግሎቱን እናያለን። የምንሰማው ነገር አለን። ቅዳሴውን፣ ዜማውን፣ ምንባባቱን እንሰማለን። የምንዳስሰው ነገር አለን። እንሳለማለን። ቅዱሳት መጻሕፍትን፣ ቤተ ክርስቲያንን፣ ቅዱሳት ስዕላትን። የምናሸተው ነገር አለን። ዕጣኑን የምንቀምሰው ነገር አለን። እንደው ከደጀ ሰላሙ በረከት ጀምሮ ቅዳሴ ጸበሉ አለ። ከዛው በዋነኛነት የሁላችንም ናፍቆትና ግብ ቅዱስ ሥጋና ክቡር ደሙ። ከዛ ውጪ ደግሞ በመላ ሕዋሳታችን በድካምም በብርታትም ደግሞ እንጾማለን፣ እንጸልያለን፣ እንሰግዳለን። ቅዱሳት መካናትን ሂደን እንጎበኛለን። ስለዚህ መላ ሰውነታችንን ነው እንድንሳተፍ የምታደርገው ቅድስት ቤተክርስቲያን። ለምን? የጌታዋን ሕግ ለመፈጸም ማለት ነው። እግዚአብሔርን በፍጹም ልብ፣ በፍጹም ሰውነት፣ በፍጹም ነፍስ ውደድ። አብሮ መሄድ እንዲህ አይነት ጉዞ ክርስትናንም በማጠንከር ደረጃ ከፍተኛ ትርጉም አለው። ሁነቶችን ከመክሰት ክሱት ከማድረግ ደረጃ ትልቅ ድርሻ አለውና ከዚያ የተነሳ ነው በቃ ጌታን አብራው ነው የምትከተለው። ክርስቶስ ሄደ ሲባል ዝም ብላ ሄደ ብላ አይደለም የምትሄደው፣ አብራው ትሄዳለች። ታቦቱን ይዛ፣ ህዝቡን ይዛ፣ መንገድ ዘግታ። ትልቅ ነገር ነው ይሄ ነው በደንብ እንድናስበው ማለት ነው። የዕዳ ደብዳቤያችን እኮ በነገታው ሊቀደድልን ነው። አንድነት ሶስትነት እኮ ሊገለጽልን እኮ ነው ተሰውሮ የነበረው ማለት ነው። ጥምቀታችን ሊመሰረትልን እኮ ነው። ስለዚህ እጅግ ብዙ ትሩፋት ሊሰጠን ነው። ስለዚህ ቤታችን ቁጭ ብለን አይደለም ይሄንን የምንጠብቀው፣ አብረነው እንወርዳለን፣ አብረነው እንሄዳለን፣ አብረነው እናድራለን፣ እናመሻለን። ከዛ ጠዋት አብረነው እንጠመቃለን። የክርስቶስን ጥምቀት እንጠመቃለን ማለት ነው። እሱ የሰራልን ዕለት ዕለት አይደለም የምንጠመቀው፣ ጥምቀት አንዲት ናት። ግን ይሄ ከፍ ያለ የበዓሉን በረከት ያሰጠናል። ኃጢአትም እንደሚያስተሰርይ ፍትሐ ነገሥቱ ይናገራል ይሄ። ስለዚህ ከዚህ አንጻር ነው ተግባራዊ ነው ክርስትናችን ነው። ክርስቶስን ዝም ብለን በመስማት በማንበብ ብቻ የምናውቀው ሳይሆን አብረነው ነው ምንወጣው ምንወርደው ማለት ነው። ስለዚህ ቤተክርስቲያን ይሄን ያህል ነው መድኃኔ ዓለም ክርስቶስን ወደ ሕይወቷ ያቀረበችው። ወደ ጆሮዋ ብቻ ያቀረበችው አይደለም፣ ወይም ደግሞ በምላሷ ብቻ ያቀረበችው አይደለም፣ ወደ ውስጧ ወደ ሕይወቷ ያቀረበችው እና ለምእመናንም ይሄን ያህል ነው ያቀረበችላቸው ማለት ነው።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ምዕመናን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ለሁላችሁ መልካም በዓል እንዲሆን እመኛለሁ።
እንግዲህ በዚህ በጥምቀት ትልቅ ስራ ተሰርቶልናል፣ መልካም ነገር ተደርጎልናል። ስለዚህ እኛ እንደተደረገልን ለሌሎችም እንድናደርግ፣ ነዳያን እንድናስብ፣ በፍቅር ሆነን እርስ በርስ በመልካም ጥሩ በሆነ ክርስቲያን ሕይወት ይህን በዓል እንድናሳልፍ ያስፈልጋል። ደግሞ ከበዓሉ ጋር ሊሄዱ የማይችሉ ቤተክርስቲያናችንን የሚያስተቹ ቤተክርስቲያን ግን ማታዛቸው ይሄን በዓል መንፈሳዊ በሆነ ሁኔታ የምንደሰትበት እንጂ በስካር፣ በመጠጥ፣ እንደው በቁማር፣ በጭፈራ የምናሳልፈው አይደለም። አይደለም። ስለዚህ የቤተክርስቲያን ትምህርት አይደለም ይሄ፣ የቤተክርስቲያን ትእዛዝ አይደለም ይሄ። ስለዚህ የትኛችንም ኦርቶዶክሳውያን እንደው የቻለ ነጭ ለብሶ ወደ ግራ ወደ ቀኝ ሳይል ስጋዊ ነገሩን ትቶ ይሄንን ታላቅ ስራ ይሰራ። አንድነት ሶስትነቱን ለገለጸልን፣ የዕዳ ደብዳቤያችን ለቀደደልን፣ በጥምቀቱ ጥምቀታችንን ለቀደስልን፣ ለባረከልን አምላክ ምስጋና የምናቀርብበት በረከት የምንሳተፍበት ዕለት ነውና እንደዚያ እንድናደርግ የእግዚአብሔር ቸርነት የእናቱ አማላጅነት የቅዱሳን ሁሉ ምልጃና ጸሎት ይርዳን።